ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ ሳምንታዊው የእርስዎ የሚተንፍሱ ፕሮግራም ነው።
ዛሬ የምናገርበት ትምህርት ርዕሱ እንደዚህ የሚል ነው። ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12ቱ ቁም ነገሮች የትኞቹ ናቸው የሚል ነው። ደስተኛ ቤተሰብ እንዲኖረን፣ ደስተኛ ቤተሰብ፣ ሁሉ ሰው ደስተኛ ቤተሰብ ይፈልጋል። ደስተኛ ቤተሰብ እንዲኖረን እንፈልጋለን። ያላገቡት ደስተኛ ቤተሰብ ለመመስረት ይፈልጋሉ። ያገቡት በደስታ ለመኖር እንፈልጋለን። ስናየው ግን ደስታ አንጻራዊ ነው። ብዙ ጊዜ ደስታ አይታይም። Complain፣ እንጉርጉሮ የበዛበት ነው ትዳር አብዛኛው። ምክንያቱ ምንድን ነው? ደስተኛ ቤተሰብ እንዲኖረን ምን እናድርግ? ምን እናድርግ? ደስተኛ ቤተሰብ ማለት ግጭት የሌለበት ሳይሆን ግጭት ያላየለበት ነው። እደግማለሁ። ደስተኛ ቤተሰብ ማለት ግጭት የሌለበት ሳይሆን ግጭት ያላየለበት ነው። ደስተኛ ቤተሰብ ማለት በፍጹም የማይጣሉ ሳይሆን የማይጠላሉ ነው። በፍጹም የማይጣሉ አይደለም፣ ግን የማይጠላሉ፣ በውስጣቸው በልባቸው የማይጠላሉ ነው። ደስተኛ ቤተሰብ ማለት ብዙ ገንዘብ ያለው ወይም ያላቸው ሳይሆን ብዙ ግንዛቤ ያላቸው፣ ጤናማ አስተሳሰብ ያላቸው ነው። ደስተኛ ቤተሰብ ማለት ሞልቶ የተትረፈረፈው ሳይሆን ሞቶ የሚያተርፍ ነው። ለሌላው ዋጋ የሚከፍል፣ ለሌላውን የሚያስቀድም፣ በቃ እሱ ደስተኛ ቤተሰብ ነው። ምክንያቱም በመስጠት ውስጥ ያለውን ደስታ ያገኛል፣ በማካፈል ውስጥ ያለውን ደስታ ያገኛልና። ጌታ የተባረከ ይሁን። ሃሌሉያ። ዛሬ ስለ ደስተኛ ቤተሰብ እናገራለሁ። ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12 ቁም ነገሮች የትኞቹ ናቸው? የትኞቹ ናቸው? መጽሐፍ ቅዱስ ስለ ደስታ ምን ይላል? የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 12፣ ይቅርታ፣ ምዕራፍ 7 ላይ እንደዚህ የሚል ቃል አለ። አንደኛ ቆሮንቶስ ምዕራፍ 7 ከ32 ጀምሮ እንደዚህ ይላል። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንዲያሰኝ የዓለምን ነገር ያስባል፣ ልቡም ተከፍሏል ይላል። እንግዲህ ያላገባ ጌታ እንዴት ደስ እንደሚያሰኝ ያስባል። ያገባ ሰው ግን ሚስቱን እንዴት ደስ እንደሚያሰኝ ባልየው ያስባል። ሴቷ ደግሞ ባሏን እንዴት ደስ እንደምታሰኝ ታስባለች። ስለዚህ ደስታ ለማግኘት ማሰብ፣ መነጋገር፣ መጠየቅ፣ ምን ማድረግ አለብኝ ማለት ያስፈልጋል ማለት ነው። ስለዚህ የመጀመሪያው እንግዲህ ምን እንደሆነ እሱ እናገራለሁ። ደስታ በደስታ ውስጥ ወገኖቼ፣ ደስታ በውስጡ የሌለው ሰው complain ብቻ የተሞላ ነው። በውስጡ ደስታ የሌለው ሰው የዝንጀሮ መልክ ሁሉ ያበሳጨዋል። በውስጡ ደስታ የሌለው ሰው። አሁን የዝንጀሮ መልክ ምን ያበሳጫል? ዝንጀሮ ጠቅላላ ዝንጀሮ ነው፣ ተፈጥሮ ነው ዝንጀሮ። ግን በውስጡ ደስታ የሌለው ሰው እንደዚህ ነው። በውስጡ ደስታ የሌለው ሰው ለምን ጨረቃ አንድ ብቻ ሆነ ለምድር ይላል። በቃ ይበሳጫል። ለምን ጁፒተር ከ12 በላይ ኖሮት እንዴት ምድር አንድ ጨረቃ ብቻ እግዚአብሔር ያደርጋል ብሎ ይበሳጫል። እና ደስታ ከውስጥ ከሌለ በትንሽ በትልቁ ነው የምንበሳጨው ማለት ነው። ደስታ ደግሞ በጣም አስፈላጊ ነው። በነገራችን ላይ ሁሌ ላይኖር ይችላል ደስታ፣ ምክንያቱም የሰው ባህሪ ተቀያያሪ ስለሆነ፣ የሰው ማንነት ተቀያያሪ ስለሆነ። ግን መረዳዳት ደግሞ አስፈላጊ ነው። ሁሌ እንደው ተደስቶ የሚኖር ሰው፣ ሁሌ እየሳቀ የሚኖር ሰው የለም። አንድ አባባል አለ፣ ሁሌ እንደ ሳቀ የሚኖር ስቀው የተነሱት ፎቶ ብቻ ነው ይባላል። ሁሌ እንደ ሳቀ የሚኖር ስቀው የተነሱት ፎቶ ብቻ ነው ይባላል። አንዳንድ ደግሞ ባለትዳሮች ስለ ትዳር በጣም ብዙ ግንዛቤ ሳይኖራቸው ይቀርና መጀመሪያ በእጮኝነት ዘመን ያለው ደስታ፣ መጀመሪያ በተጋቡ ሰሞን ያለው ደስታ እስከ መጨረሻ የሚዘልቅ ይመስላቸዋል። እስከ መጨረሻ አይዘልቅም፣ ደግሞም አይጠፋም። ነገር ግን balance ሆኖ ይቀጥላል። ስለዚህ እስቲ መጀመሪያ ልናገር በዚህ ጉዳይ ላይ ከ12ቱ የመጀመሪያው አንደኛ ብዬ ያስቀመጥኩት የመጀመሪያዎቹን 2 የጋብቻ ዓመታት ጣፋጭ ብቻ ሳይሆን ፈታኝም መሆናቸውን አለመረዳት ነው። ጣፋጭ ብቻ አይደሉም፣ ፈታኝም ናቸው። ሁለቱም የሚተዋወቁበትም ነው። በዛው በፊት ልብስ ለብሰው ነው፣ በኋላ ራቁታቸው ነው የሚተዋወቁበት ነው። እንደገና ደግሞ ልጅ የለም ምን የለም፣ ሁሉ ነገር በደስታ የምንቆይበት ነው። እና ሁለቱ ዓመታት በጋብቻ የመጀመሪያዎቹ 2 ዓመታት ጣፋጭም ናቸው፣ ፈታኝም ናቸው። ጣፋጭነታቸውንም ይዞ መቀጠል፣ ፈታኝነታቸውን ደግሞ ይዞ መረዳት አስፈላጊ ነው። ምክንያቱም እዚያ ላይ ነው ተጣርተው ነገሮች እንግዲህ ባህሪ ለባህሪ እየተቀራረጸ ወደፊት የሚገፉት ማለት ነው። መሰረት የሚጣልባቸው ናቸው እነዚያ የመጀመሪያዎቹ የጋብቻ 2 ዓመታት። ግን አንድ ነገር መናገር የምፈልገው ትዳር የደስታ መውጫ አይደለም፣ የደስታ መገለጫ ነው። ትዳር የደስታ መውጫ አይደለም፣ የደስታ መገለጫ ነው። የደስታ መውጫው የደስታ ምንጩ እግዚአብሔር ነው፣ ጌታ ነው የደስታ ምንጭ። መጽሐፍ ቅዱስም በፊልጵስዩስ ምዕራፍ 4 ላይ ሲናገር በጌታ ደስ ይበላችሁ ይላል። Rejoice with the Lord፣ rejoice፣ በጌታ ደስ ይበላችሁ እንጂ በትዳር ደስ ይበላችሁ አይደለም የሚለው። ትዳር አዎ ያስደስታል፣ ግን ሁሌ አያስደስትም። አልፎ አልፎ መጋጨት አለ፣ መጣላት አለ። ጌታ ግን አይለወጥም። ሁሌ ደስተኛ ጌታ ነው። ሁሌ ግሩም አምላክ ነው። ስለዚህ በጌታ ደስ ይበላችሁ ነው የሚለው። ይሄ rejoice የሚለውን joy የሚለውን ነው እዚያ ላይ የምናየው። Joy happiness አለ፣ joy አለ። Happiness በ happen በሆነ ነገር የሚመጣ ነው። ለምሳሌ ልጅ ስንወልድ happen አድርገዋል፣ ደስ ይላል። ስራ promote ስናገኝ፣ ደሞዝ ሲጨመር፣ አዲስ ስራ ስናገኝ፣ እጮኛ ስናገኝ፣ ይሄ happen ሲሆን ደስ ይላል። ነገር ግን joy ግን ሁል ጊዜ አብሮ የሚኖር ነው፣ በጌታ ነው የሚገኘው። ስለዚህም ትዳር የደስታ መውጫ አይደለም። ትዳር የደስታ መግለጫ ነው። በጌታ ያገኘነውን ደስታ እርስ በርሳችንም ያገኘውን ደስታ የምንገልጥበት ነው ማለት። ስለዚህ ከባለቤቱ ከደስታ ባለቤት ጋራ መገናኘቱ መጀመሪያ በጣም ጥሩ ነው ማለት ነው። የመጀመሪያው ይሄ ነው። መጀመሪያ በተለይ በእጮኝነት ዘመን በቃ ደስ ያላቸው ከተጋቡ በኋላ ይደነግጣሉ። በእጮኝነት ዘመንና የመጀመሪያዎቹ ራሱ 1 እና 2 ዓመታት በጣም ልዩ ዓመታት ናቸው። በጣም ልዩ። እኔ እንደውም ብዙ ጊዜ የምላለው እነዚያ በቃ የክሬምና የአይስክሬም ዘመን የሚባሉ ናቸው። የክሬምና የአይስክሬም ዘመን። ከዛ ቆይቶ እንግዲህ ከ3 ዓመት በኋላ እስከ 10 ዓመት የገንፎና የጉንፋን ዘመን የሚባለው ይመጣል። ማለት ገንፎ የሚበላበት፣ ልጅ የሚወለድበት፣ ችግር ደግሞ በቀላሉ እንደ ጉንፋን ከአንዱ ወደ ሌላው፣ ከባል ወደ ሚስት፣ ከሚስት ወደ ባል የሚተላለፍበት ነው። እና እነዚህ ከ3 ዓመት እስከ 10 ዓመት ያሉት የገንፎና የጉንፋን ዘመን የሚባሉት ማለት ነው። ከዛ ከ10 ዓመት በኋላ እንግዲህ እስከ 30 ዓመት ያለው የጋብቻ ዘመን የዳቦና የዱባ ዘመን የሚባል ነው። እና እንግዲህ ከኬክ ከአይስክሬም እየደረቀ መጣ፣ እየጠነከረ መጣ። የዳቦና የዱባ፣ ዱባ በተፈጥሮ ወደ ስር አያድግም፣ ወደ ጎን ነው የሚያድገው፣ ወደ ጎን። እና ሴትዮዋም ወደ ጎን ትሰፋለች፣ ባልየውም ወደ ጎን ይሰፋል። እና የዳቦና የዱባ ዘመን ይባላል። እና በዛን ጊዜ እንዴት ነው የምናልፈው? በዛን ጊዜ እንዴት ነው ደስታ የሚገኘው? እንደዚህ እያለ ይቀጥላል። ሌሎችም አሉ። ወደ 6 ዘመኖች አሉ። አሁን ያን ውስጥ መግባት ስለማልፈልግ ነው ሶስቱን የነገርኳቸው። የመጀመሪያው ግን 2 ዓመታት የክሬምና የአይስክሬም ዘመን የሚባል ነው። በቃ እንደው ጣፋጭ እና ያ ሁሌ የሚቀጥል ይመስላቸዋል። ይኸው ይሄንን ራሱ ማወቅ በጣም ጥሩ ነው። አይ ሁሌ ላይቀጥል ይችላል፣ ግን ደግሞ መጥፋት የለበትም። ምክንያቱም ልጆች ሲመጡ ፍቅሩን share ያደርጉታል፣ ኑሮው ፍቅሩን share ያደርገዋል፣ ሁኔታው share ያደርገዋል፣ አገር share ያደርገዋል፣ ጎረቤት share ያደርገዋል፣ ሰይጣን ደግሞ share ያደርግበታል። ብዙ ነገር አለ ብቻ። እና ከዚህ የተነሳ ምንድን ነው መሆን ያለበት? ያንን አውቆ ሁለቱ ተጠንቅቀው እንዳይጠፋ balance እያደረጉ መሄድ ነው እንጂ የመጀመሪያዎቹ የጋብቻ ዘመናትና የእጮኝነት ዘመናት በጣም ደስ የሚሉ ናቸው። ለምሳሌ በመጀመሪያዎቹ በቃ በእጮኝነት ዘመን በቃ ማነው በጋብቻ ዘመን ባልና ሚስቶቹ በቃ እንደው በአንድ ሳምባ እንተንፍስ ነው የሚሉት። በአንድ ሳምባ እንተንፍስ ነው የሚሉት። በአንድ straw ነው የሚጠጡት። በአንድ ሳምባ እንተንፍስ ነው የሚሉት። አይለያዩም። ሌት ተቀን አይለያዩም። ጨረቃን ያደንቃሉ። በቃ በረንዳ ላይ ወጥቶ honey ጨረቃዋን አየሃት ደስ ስትል ትላለች። እሱም በጣም ደስ ትላለች ይላል። እና ማድነቅ ነው። ውይ ወፎቹ ደስ ሲሉ ተፈጥሮን ያደንቃሉ። Okay፣ እንግዲህ በእነዚያ በ2 ዓመታት፣ በ3 ዓመታት፣ ከዛስ አንድ 10 ዓመት ከቆዩ በኋላ፣ ሁለት ሶስት ልጆች ከወለዱ በኋላ፣ አንድ 15 ዓመት 20 ዓመት ከቆዩ በኋላ ጨረቃ እንኳን ጨረቃ ሊያደንቁ ጨረቃ ራሷ መኖሯንም ይረሳሉ። ራሱ ጨረቃ አለች ወይስ የለችም? ወፎቹ ራሱ ያስጠሏቸዋል። ተፈጥሮ ያስጠላቸዋል። ስለዚህ ምን መሆን አለበት? በዚህ ጊዜ ቆም ብሎ ምን እያረኩ ነው? ምን እያረግን ነው? ስለዚህ ምን ማድረግ ይሻላል ብሎ መለስ ማድረግ ነው። አዎ፣ ትዳር በ emotion ይጀምራል፣ በ devotion ይቀጥላል። ትዳር በስሜት ይጀመራል፣ በመስዋዕትነት ይቀጥላል። እንደዚህ ነው ትዳር። እንደዛ ነው የሚሆነው ትዳር። ስለዚህ የመጀመሪያዎቹ 2 ዓመታት ፈታኝም ጣፋጭም እንደሆኑ አለመገንዘብ ደስታን ያጠፋል። መገንዘብ ግን ደስተኛ ቤተሰብ እንዲኖረን ያደርጋል ማለት ነው።